መርሐባ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ መጥተናል ማለት ነው። እንዴት ናችሁ እናንተ? እኔ አለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ብዝት ይበል፣ ጤንነታችሁን ስጣችሁ። ከጤንነት የበለጠ ሀብት የለም። ክፉ አይንካችሁ። ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንም ሰላም ያደርግልን። በቃ ይበለን። ዱዓም እያደረጋችሁ ማለት ነው ለቤተሰቦቻችን ለሀገራችን ማለት ነው። ሀገር ሰላም ተሆነ ቤተሰቦቻችን ሰላም የማይሆኑበት ምክንያት የለም። እስኪ ሀገር ሰላም እንዲሆን ዱዓ አድርጉ ማለት ነው። ምናልባት የየትኞቻችን ዱዓ እንደሚደርስ ስለማናውቅ ማለት ነው። እንግዲህ ፍትፈታችን ስራችን እንደቀጠለ ነው። ዛሬ ደግሞ እስኪ ወዴ ከፊልሙ ወጣ እንበልና ወደ አንድ የዩቱብ ባልና ሚስቶች ወይም ደግሞ የዶላር ባልና ሚስቶችን ይዤ መጥቻለሁኝ። አይ እንግዲህ ይቅርታ፣ አዎ ነው በቃ ይዤላችሁ መጥቻለሁ ማለት እስቲ ዛሬ ልዙርባቸው። በቃ እናንተ ሰሞኑን ትታችኋቸዋል መሰለኝ። ለምንድን የተዋችኋቸው? እኔ ልዙርባቸው እስቲ ዛሬ በቃ የሆነ ነገር አይቻለሁና አንዳንድ ነገር እንበላቸው ማለት ነው። ዞር እንበልባቸው። ያለኛ አይሆንላቸውም እኮ እኛም ያለነሱ አይሆንልንም። እናቴ ሆ anyways ወደ እነማን ነው ሳርቸው ዛሬ ደግሞ የምትዞርባቸው እነማን ሆኖ የፈረደባቸው እስቲ ንገሪ የሚልም ስለማይጠፋ እንግዲህ እንደተለመደው ያው ከዚህ በፊት የሚዋደዱ ልበላቸው መሰለኝ ብቻ ላይ ቶቡም አላውቅም፣ ብቻ እንደዛ ነገር አድርጋችሁ የያዙት። Anyways ሶፊያና ተውፊቅ ከዛ ናዲያ፣ እኔ ይቅርታ፣ እኔ ስሟ ናዲ ማለት ናዳ እና ሚፍታህ እንግዲህ እነዚህ ይበቃችኋል ለዛሬ ማለት ነው። ለሚቀጥለው ደግሞ ፏ ፏ ያሉትን ይዤላችሁ እመጣለሁ ማለት ነው። Anyways ዛሬ ዙሬባቸው ነው በቃ ዲያሰስ ስላድርጋቸው ብዬ ነው እንጂ ጠበቅ አላረጋቸውም። ለማናቸውም guys ያው ሰዓት ሄዶብኛል። ምንም ሰዓት የለኝም። ዩቱብ እና ሰዓት እጅግ አስቸጋሪ ሆነዋል። እንግዲህ ጊዜውም እየፈጠነ ነው። ለምን ይሆን? እኔ አንዳንድ ጊዜ ምንድን ነው መሰላችሁ ለቀም አድርገው ከፊልሙ ምናምን ነገር ቶሎ ብለው ቪዲዮ ሲሰሩ ማለት ነው። እንዴት ነው ጊዜው የሚበቃችሁ? በፈጠራችሁ እስቲ በውስጥም ቢሆን ሹክ በሉኝ ወይም comment ላይ አስቀምጡልኝ። እንዴታ ነው የምታብቃቁት? ስለዚህ አንዳንድ ነገር በሉኝ ማለት ነው comment ላይ። Anyways ዛሬ ምን የመጣሁት ዛሬ በነገራችን ላይ ልብሳቸው ደስ ብሎኝ ነው የወሎ አለባበስ። አረ በፈጣሪ ወይ እኔ እንደው አንዳንድ ሰዎች ወሎ የሁኜ ብሆን ብለው እንትን ሳይሉ አይቀሩም ብዬ አስባለሁ። ለማናቸውም ከዚህ በፊት እንግዲህ ሚፍታህና ናዳ እንግዲህ ሚፍታህ በባለፈው ቪዲዮ ያው እኔና ናዳ አንድ ከሚያደርገን ይልቅስ አንድ የማያደርገን የምንለያይበት ነገር የበዛ ስለሆነ ከእሷ ጋር አንመጣም ካሁን በኋላ ብሎ የሆነ ቪዲዮ ላይ ተናግሯል። ከዚህ በፊት ማለት ነው። በጣም ብዙዎች ሰዎች ደግሞ አዝነውበታል። እና ከዛም በኋላም ደግሞ ከረጅም ጊዜ በኋላ ተነስቶ ዱባይ ሄዶ ነበረ። እንግዲህ ዱባይ ደግሞ ሰሞኑን መሰለኝ ትንሽ ባለፉት 2 ሳምንታት አካባቢ እንግዲህ ከዚህ በፊት ረጅም ጊዜ YouTuber ማነው ጀማሪ YouTuber በነበሩበት ጊዜ ማሚ የሚባለው ጓደኛቸው በዱባይ የሚገኘው ማለት ነው። እሱ ጋር እንግዲህ ተገናኝተው ነበር ዱባይ ላይ። ያው እንግዲህ ላለማግባት ሲል ዱባይ መጣ የሚል ቪዲዮም ሰርቶ ነበርና እንዴት ነው ላለማግባት ሲል ዱባይ የገባው የሚለውንም ነገር አብረን እናያለን ማለት ነው። እንግዲህ እሱስ በጥልቀት ስለሚያይ ይመስለኛል እንደዛ ያለው። እሷን ሽሽት ነው የመጣውም እያለም ነበረ። እንዴት ነው እሷን ሽሽት ሄዶ ዛሬ ሊያገኛት የቻለው? ምን ማድረጉ ነው? ልጅቱ ደግሞ ድንገት ነው የምታለቅሰው። ከሱ ፍቅር ሳይዛት አይቀርም። ፍቅር ያስለቅሳል፣ ያነጫንጫን ይባላል መሰለኝ፣ አላውቅም። እኔ ሲሉ ነው የሰማሁት። አማካሪ አይደለሁም ወይም ተመካሪ አይደለሁም በነገራችን ላይ አልሐምዱሊላህ። Anyways እንግዲህ ሚፍታህ እና ማሚ ረጅም ጊዜ ነው የሚገናኙት። እኛ የዛን ሰዓት ስለ YouTube ምናምን ነገር አናውቅም። የዛን ሰዓት ነው የተገናኙት እጅግ በጣም ረጅም ጊዜ። ከዛም ሄዶም ነበረ። ስለሱም ደግሞ ቪዲዮም ሰርቶ ነበረ።
እሱም ደግሞ እንደማይገናኙ እንዲሁም ደግሞ የማይገናኙበት ምክንያት ወይም ደግሞ አብረው ቪዲዮ የማይሰሩበት ምክንያት በቃ የበዛ ማለት ችግሩ የበዛ ነበር ብሎም ተናግሯል። እኛ ደግሞ እንግዲህ የመዳም ቅመሞች ሸርት ስለሆን ልበል መሰለኝ አንድ አይነት ልብስም ተሰጥቷቸው ተጣመሩ ተብለው አዋጅ ታውጆም ነበረ፣ ተጀማምሮም እንደነበረ ነው ያ ነገር ተነስቶ የተለያዩት ማለት ነው። የተለያዩበትን ምክንያትም አናውቅም። ምክንያታችን በዛ የሚለውን ነገር ብቻ ነው የነገረን። እንግዲህ በዛ መካከል ከትንሽ ቆይታ በኋላ ወደ ዱባይ ከሄደ በኋላ ከትንሽ ጊዜ በኋላ ተመልሶ መጥቶ ነበረ። ተመልሶ መጥቶ ከዱባይ ናዲን ማግኘት የፈለገበት ነገር ለምን ነው? እንዴትስ ታረቁ? እንደውም በፊት እኮ ኒካም ታስቧል የሚባል ወሬም ሰምተን ነበረ። እንግዲህ እሷም ደግሞ እንግዲህ እየተነጫነጨች በባለፈው አይ እነሱማ ያው ፍቅር ሳይገባላቸው አይቀርም እንግዲህ የሆነ ልጅ ይዞ መጥቶ እህቴ ናት በማለት prank ም ለማድረግ ሞክሯል። ያች ልጅም ደግሞ እሷን ስታይ ናዲም በጣም ተናዳ ስለነበረ ተውኝ የሚል በለቅሶ ነበር የተለያየችው። እዛ ሰዓት እንግዲህ ልጅቱን ደግሞ ምን ድጋሚ ለመመለስ ደውለው ሲጠሯት እኔ ተውኝ የሚል መልእክት አስተላልፋ ነበረ። በስልክ ሲደውሉላት እንግዲህ ቀንታ መሰለኝ ስለምትወደው ምናምን ነገር እሱም prank ለማድረግ ሳይሆን ዋናው አላማው እሷን ምን ያህል ትወደኛለች አይነት ነገር የሆነ ለመፈተን አለ አይደል? መቼስ ይሄ ወዲያ ወዲህ የሚሉት ነገር አዎ፣ እንደዛ ነገር ማለት ነው። እና እሷን መጣች። እኔ እኮ እንዴት እንዴት ነው የሚያደርጋት? ኧረ ውይ ሴቶች እኮ እንደው ይሄን ነገሮች እየተቀቡ እኮ በቃ አረብ ነው የሚመስሉት። ኧረ ነገሩ እንኳ ይሄ የዩቲዩብ ብር ሳይሆን አይቀርም እንደዚህ ያሳመራቸው መሰለኝ። እንደዛ ነገር አድርጋችሁ ያዙት። ለማናቸውም እንግዲህ በሌላኛ በኩል ደግሞ በተውፊቅና በሶፊያ ነው የመጣሁት። እንግዲህ ሶፊያና ተውፊቅ እንግዲህ ከረጅም ጊዜ በኋላ ታረቁ ስንል ነበርና መቼም ድራማቸው አያበቃምና ሶፊያ አብረው እየሰሩ በይቅርታ እንዲሁም ደግሞ በተለያየ ቪዲዮ ወደ ግብዣም ወደዛም ወደ አዲስ ነገርም እየገቡ በነበረበት ጊዜ ትንሽ ጠር ያለች ድራማም ሰርተው ነበረ ከተውፊቅ እና ከማን ነበር ኢሳቅ ከሚባለው ጋር እንዳያችሁት ማለት ነው። እንግዲህ ያችን ድራማ ከጨረሱ በኋላ ደግሞ ሌላ ሴት አምጥቶ አሸሸ ገዳው ሲል ነበረ። መቼም አሸሸ ገዳው ማለት ይችልበታል። እና ሶፊያም ደግሞ ከአሁን በኋላ ሲጀመር እሱ ጋር ምንም አይነት ነገር የለኝም፣ ታረቁ ታረቁ ብለው በግድ ያንን ያህል ግፊያ ማሪና አስታርቃ ስታበቃ እንግዲህ ማሪና በዚሁ አጋጣሚ ያው የምትመሰገን ልጅ ነች። ለምንድን ነው እንደኛ ጓደኛሞች ሁኑ ብላ አስታርቃም ነበረ። ከታረቁ በኋላም በተደጋጋሚ ቪዲዮ ሰርተዋል። የተለያዩ መሻክሎችም ተነስተው ነበረ። ከዛም መካከል እንግዲህ በቃ መለያየት የሚለውን ነገርም ደግሞ ትንሽ ታወጁ በኋላ የሆነች ልጅ አምጥቶም አንድ ሰሞን አሻሸ ገዳው አሻበል ገዳው ብሎ ነበር። መቼም ወሎዬ አሻበል ገዳው ለማለት ያመቻል ቁንጅናውም ምናምን ነገር ማለት ነው። Anyways ዛሬ ደግሞ ዛሬ መሰለኝ ዛሬ አላቅም ትናንት በደሴ ሄደው ጥሩ ጊዜ ሲያሳልፉም ነበረ። እንግዲህ አንዴ መጣላት፣ አንዴ መታረቅ እንዲሁም ደግሞ መነታረክ ምናምን ነገር የዩቱብ ባልና ሚስቶች ስራ እንደሆነ ግልጽ ነው። ግን እኔ ልንጣባቸው በቃ መንጣት በእነሱ ላይ መንጣት ስለፈለግኩ ነው። እንግዲህ ዛሬ ደግሞ ከእሱ ጋር መንጣት ባልፈልግም እያለች በ confidence እያወራች ነበረ። እሷም ደግሞ ያው እንግዲህ ስለምትወደው ትሄዳለች። በጣም ነው የምትወደው። እኔ ይመስለኛል ከሱ የሚበልጥ ነው መሰል የምትወደው ይመስለኛል። ለማናቸውም በደሴ ፏ ፈካ እያሉ ይገኛሉ። አዲለኛል። አይ መገኒቱ የማሰራው እኮ የለህም። አይ ገራሚ ነው።
በነገራችን ላይ እንደ ሶፊያ ጠንካራ ሴት አለ ብዬ አላምንም። ከመዳም ቅመሞች ጠንክራ ያው እያለቀሰችም ቢሆን በተውፊቅ ፍቅር እየተነፋረቀችም ቢሆን ብቻ ይሁን ግድ የለም ችግር የለውም። እንግዲህ ዛሬ ላይ ደርሰዋል ማለት ነው። እናያለን ደግሞ እንግዲህ